ጌታችን አላህ ሱብሓነሁ ወተዓላ የላቀና የተከበረ በሆነ ቃሉ ምን ይላል? አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ ይላል። ለነዛ ላመኑ ለሆኑ ሰዎች ልባቸው የሚደነግጥበት ልባቸው የሚፈራበት ጊዜ አልቀረበም እንደ ይላል አላህ ሱብሓነሁ ወተዓላ። አን ተኽሸዐ ቁሉቡሁም ሊዚክሪላህ፣ ለአላህ ተግሳጽ ልባቸው የሚፈራበት ጊዜ የሚደነግጥበት ጊዜ አልደረሰም። ወማ ነዘለ ሚነል ሐቅ፣ ከፈጣሪያቸው የተወረደላቸው መመሪያ ቁርአን ሲነበብላቸው ልባቸው ደንገጥ የሚልበት ጊዜ አልደረሰም እንደ ይላል አላህ ሱብሓነሁ ወተዓላ። ወፊ ሱረቲል አንፋል፣ ሱረቱል አንፋል ደግሞ ምን ይላል? ኢነመል ሙእሚኑን፣ እውነተኛ የሆኑ ሙእሚኖች ማለት አለዚነ እነዚያ ናቸው አለ። ኢዛ ዙኪረ አላህ፣ አላህ ሱብሓነሁ ወተዓላ የተወሳ ጊዜ፣ የአላህ ሀያልነቱ ታላቅነቱ በተወሳ ጊዜ ወጂለት ቁሉቡሁም፣ ልባቸው የሚደነግጡ ልባቸው የሚፈሩ ሰዎች ናቸው ይላል። አላህ ሱብሓነሁ ወተዓላ ታላቅነትን ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጹ ምን ይላሉ? ሀል ተድሩነ ከም በይነ ሰማኢ ወልአርድ አሉ። በሰማይና በምድር መካከል ምን ያክል ርቀት እንዳለ ታውቃላችሁ? 500 ዓም፣ 500 ዓመት የሚያስጉዝ ርቀት አለው አሉ ከሰማይ እስከ የአንዱ ሰማይ ውፍረትም እንደዚሁ 500 ዓመት ያስኬዳል። ከአንደኛው ሰማይ እስከ ሁለተኛው ሰማይ 500 ዓመት ያስኬዳል። በእያንዳንዱ ሰማይ መካከል ሰባቱም ሰማይ 500 ዓመት የሚያስጉዝ ክፍተት አላቸው። እያንዳንዱ ሰማይ ደግሞ ውፍረቱ 500 ዓመት ይሆናል አሉ። ይሄ ግዙፍ የሆነ ሰማይ ሰባቱ ሰማዮች ግን መሰማዋት ሰብዑ ፊል ኩርሲ፣ ከሰባቱ ሰማይ በላይ ደግሞ ኩርሲ የሚባል ዓለም አለ። እነዛ ኩርሲ ላይ ጣል ሲደረጉ ልክ እንደ ሰባት ሳንቲሞች ጋሻ ላይ እንደተጣሉ ናቸው አሉ። እነዚያ ኩርሲ የሚባለው ዓለም ሰባቱ ሰማይ ሰባቱ ምድር ደግሞ في كف الرحمن፣ አራህማን መዳፍ ላይ ጣል ቢደረጉ አሉ የአላህ መልእክተኛ፣ ከኸርደለቲን في يد أحدكم፣ አንዳችሁ መዳፍ ላይ እንዳለች ጎመንዘር ናት። ጎመንዘር መዳፋችን ላይ ጣል ብናደርግ ምን ያክል ቦታ ትይዛለች? አትይዝም። አራህማን ጣት ላይ ሰባት ሰማይ ሰባት ምድር ጣል ቢደረጉ ይሄን ያህል ናቸው። ኢምንት ነገር፣ በጣም ትንሽ ነገር ናቸው እነዚህ ሰባት ሰማይ። የአላህን ትልቅነት የሚያሳይ የሆነ ነገር ይሄ ሐዲስ። የቂያም ቀን የጥዊላሁ ሰብዕ ሰማዋት ሰብዐ ሰማዋት፣ የቂያም ቀን ታዲያ አላህ እነዚህ ሰባት ሰማያትን እንደ ወረቀት ጥቅልል ያደርጋቸውና በእጁ ፈየቁሉ ይላል፣ አነ ልመሊኩ፣ እኔ ነኝ ንጉሱ፣ አይነ ልሙተከቢሩን፣ የታሉ እነዛ ኩራተኞች፣ አይነ ልጀባሩን፣ እነዛ አምባገነኖች በምድር ላይ የታሉ ዛሬ፣ እኔ ነኝ ንጉሱ እያለ አላህ ስብሓነ ወተዓላ ሰባት ሰማያትን በእጁ ይጠቀልላቸዋል። እነዚህ ግዙፍ የሆኑ ዓለሞችን አላህ ጋር ሲነጻጸሩ ምንም አይደሉም። የዚህ ታላቅ የሆነው ጌታ አላህ ሀያልነት የተወሳ ጊዜ ወጅለት ቁሉቡሁም፣ ልባቸውም ይፈራል። ሒሳብ የሚደረጉት የውስጥን የሚያውቅ ከሆነው ከዚህ ከታላቁ አላህ ስብሓነ ወተዓላ ጋር ነው። የሰራናትን ያሰብናትን ሁሉ የሚያውቅ ከሆነው ጌታ አላህ፣ የዚህ ታላቅ ጌታቸው ስም ሲወሳ ከሱ ጋር ነገ ሒሳብ እንደሚያደርጉ ሲነገራቸው ልባቸው የሚደነግጠው መቼ ነው ይላል አላህ። ሙእሚኖች ማለት እኮ ልባቸው የሚፈሩ ናቸው ነው ያለው። አዎ በጣም ያስፈራል የነገው ዕለት። የነገው ዕለት ማለት ይቺ ሰማይ የምናያት ግዙፍ ሰማይ ያለምንም ምሰሶ የቆመችው ሰማይ የውመ ተኩኑ ሰማኡ ከልሙህል፣ ልክ እንደ ዘይት አተላ የምትሆንበት ጊዜ አለ። ዱቄት የምትሆንበት ጊዜ አለ። ወተኩኑ ልጅባሉ ከልዒህን፣ እነዚህ ግዙፍ ተራራዎች የምድር ችካሎች የተባሉት ተራራዎች እፍ ቢባሉ የሚሄዱ ይሆናሉ። ዱቄት ያደርጋቸዋል አላህ። ያ ቀን አለ አስፈሪ የሆነ ቀን። ወላ የስአሉ ሐሚሙን ሐሚማ፣ ዘመድ ዘመዱን የማይጠይቅበት አስፈሪ ቀን አለ። ዩበሰሩነሁ፣ የዚያኔ በጣም እዚህ ጭንቅ በሆነበት ጊዜ ዘመድ ዘመዱን ያያል። የወዱ ልሙጅሪሙ፣ የዛኔ አማጺ የሆነ ሰው ይመኛል። ለው የፍተዲ ቢዓዛብ የውሚኢዝን ቢበኒ፣ የዛኔ ልጁን እዛ በሱ ቦታ ተክቶ እሱ ነፃ መውጣትን ይመኛል። ወሳሒበቲሂ ወአኺ፣ ሚስቱን በዛ በሱ ቦታ ተክቶ ወንድሙ በሱ ቦታ ተክቶ እሱ ነፃ መውጣት ይመኛል። ወፈሲለቲሂ ለቲ ትእዊህ፣ ስታስጠጋው የነበረችው ጎሳውን አስተክቶ እሱ ነፃ መሆኑን ይመኛል። ومن في الأرض جميعا ثم ينجيه በምድር ላይ ያለ ፍጥረታት በአጠቃላይ እሱ ቦታ ተተክተው እሱ ነፃ መሆኑን የሚመኝበት ቀን ነው። كلا ግን መተካካት የሚባል የለም ይላል አላህ። إنها لظى ያቺ ቅጣቷ እኮ እሳት እኮ ለዛ ናት። نزاعة للشوى የጭንቅላት ቆዳን የምትገሸልጥ የሆነች ናት። تدعو من أدبر وتولى ከእምነት የዞረን ያፈገፈገች፣ وجمع فأوعى ገንዘብን ሰብስቦ ዘካውን ያልሰጠውን ሰው ና ዛሬ አንተ የኔ ቀለብ ነህ እያለች ትጠራለች ይላል። ያ ቀን በጣም አስፈሪ የሆነው ቀንን እያስታወሱ የአላህ ኃያልነት ሲወሳ ምን የሚሉ ናቸው? ልባቸው የሚደነግጡ ናቸው ሙእሚኖች ማለት ይላል አላህ ሱብሓነሁ ወተዓላ። ነቢዩና ወሐቢቡና ሰለላሁ ዐለይሂ ወሰለም አንዴ ምን አሉ? ትሕሸሩነ ትቀሰቀሳላችሁ፣ ሑፋተን ጫማ የሌላችሁ ናችሁ፣ ዑራተን ራቁት ናችሁ፣ ጎለን ያልተገረዛችሁ ናችሁ ነው የምትቀሰቀሱ። ፈቁልቱ ያ ረሱለላህ፣ አኢሻ ረዲየላሁ ዐንሃ ሐዲሱን ያስተላለፈችው አልኳለች፣ ያ ረሱለላህ አንተ የአላህ መልእክተኛ ሆይ አሪጃሉ ወኒሳኡ የንዙሩ ባዕዱሁም ኢላ ባዕድ፣ ወንዱም ሴቱም እርስ በርስ እየተያየ ነው እንደ ራቁታችን የምንቀሰቀሰው አለች። ነቢይ ሰለላሁ ዐለይሂ ወሰለም ምን አሏት? ፈቃሉ ያ አኢሻ፣ አንቺ አኢሻ ሆይ አልአምሩ አሸዱ ሚን አን ዩሂመሁም ዛኪ፣ ይሄ ጉዳይ የዛኔ የሚያስጨንቃቸው ይመስልሻል? የሚያሳስባቸው ይመስልሻል? አንዱ ወደ አንዱ የሚመለከት ይመስልሻል? ከላ፣ የዛኔ ሁሉም በራሱ ጉዳይ busy ነው። ከጎኑ ምን እንዳለ አያውቅም። ያ ቀንን ስለሚያውቁ የሚፈሩ የሚጨነቁ ናቸው። ታዲያ ከዛ ቀን አስፈሪ ከሆነው ቀን የሚድኑት እነማን ናቸው? ራሱ ጌታችን አላህ Subhanahu Wa Ta'ala በተከበረ ቃሉ እንዲህ ሲል ይገልጽልናል። ቀድ አፍለሐል ሙእሚኑን፣ እነዛ ሙእሚን የሆኑ ሰዎች ፈላህ ይወጣሉ። ይሄ አስፈሪ የሆነ ነገር አያገኛቸውም። ይሄ ጭንቀት አይደርስባቸውም። እነማን? አልሙእሚኑን አልሙወሒዱን፣ በአላህ ብቻ የሚያምኑ ከአላህ ውጭ ያለን የማይለምኑ እነማን? አለዚነ አመኑ፣ ሌላ ቦታ ላይ እንደገለጻቸው እነዛ በአላህ ያመኑ የሆኑ ወለም የልቢሱ ኢማነሁም ቢዙልም፣ እምነታቸውን በክህደት ያልቀላቀሉ ኡላኢከ፣ እንደዛ አይነት ሰዎች አምነው ከኢማናቸው ጋር ሽርክ የሚባል ነገር ያልቀላቀሉ ሰዎች ለሁሙል አምን፣ ሙሉ የሆነ ደህንነት አላቸው፣ ሰላም አለላቸው። ወሁም ሙህተዱን፣ ቅኑን መንገድ የተመሩት እነሱ ናቸው ይላል አላህ Subhanahu Wa Ta'ala። ነዓም የዛኔ አላህን በብቸኝነት ያመልኩ የነበሩ ሰዎች ፈጽሞ አያስፈራቸውም። ይሄ ጌታችን አላህ Subhanahu Wa Ta'ala በሐዲስ አልቁድሲ ምንድነው ብሏል አሉ? የብነ አደም፣ የአደም ልጅ ሆይ ኢነከ አንተ እኮ ለው አተይተኒ እኔ ጋር ብትመጣ ቢቁራቢል አርዲ ኸጣያ ምድርን የሚሞላ ወንጀል ይዘህ ብትመጣ ثم لقيتني لا تشرك بي شيئا ከዛ እኔ ጋር ግን ስትገናኝ ምንም ሳታጋራ ከተገናኘ ለአተይቱከ ቢቁራቢሃ መግፊራ እሷኑ ምድርን የሚሞላ ወንጀል ምህረትን ይዤ እመጣለሁ። ሱብሃንአላህ። ትልቁ መስፈርት አለማጋራት ብቻ ነው። አላህን በብቸኝነት ማምለክ፣ ከአላህ ውጭ ያለን አለመለመን፣ ለሱ ብቻ ብሎ ማረድ፣ ለሱ ብቻ ብሎ መሳል፣ እሱን ብቻ መማፀን፣ መስፈርቱ ይሄ ብቻ ነው። ከዛ በኋላ ምድርን የሚሞላ ወንጀል ቢሰራም ጌታችን አላህ Subhanahu Wa Ta'ala ምህረቱ ሰፊ የሆነ ጌታ ነውና እምራችኋለሁ አለ። ካጋራችሁ ግን ላ ከተጋራማ ወመን ይሽሪክ ቢላህ በአላህ ላይ ያጋራ ሰው ፈከአነማ ኸረ ሚነ ሰማ ከሰማይ እንደወደቀ ሰው ነው። ከሰማይ እየወደቀ እያለ ፈተኽጥፉ الطይር በራሪ እንደምትነጥቀው ነው። በራሪ ነጥቃ እንደምትቆራረጠው አው ተህዊ ቢህ الريح في مكان سحيق ወይ ንፋስ ተቀብላ ሩቅ የሆነ ቦታ እንደወረወረችው ሰው ያ ሰው ይተርፋል ተብሎ ይታሰባል? አይታሰብም። ልክ እንደዚሁ በአላህ ላይ ያጋራ ሰው ጀነት ይገባል ተብሎ ምንም አይነት ተስፋ የለውም። ስለዚህ ትልቁ ነገር አላህን በብቸኝነት ልናመልክ ይገባናል። ከአላህ ውጭ ያለ መለመን ሊበቃ ማንም ሊለምን አይገባም። አላህ Subhanahu Wa Ta'ala ከአላህ ውጭ የሚለምኑ ሰዎች ምንድን ነው ያላቸው? ኢን ተድዑሁም ከአላህ ውጭ ያሉ ሙታንም በሏቸው ወልይም በሏቸው ማንም በሉት ብትለምኗቸው አለ ላ ይስመዑ ዱዓአኩም ልመናችሁን አይሰሙም። ወለው ሰሚዑ እንደው ይሰማሉ ብላችሁ ብታስቡም እንኳን ما استجابوا لكم መልስ ሊሰጧችሁ አይችሉም። ويوم القيامة يكفرون بشرككم የቂያም ቀንም በዚህ ክህደታችሁ ይክዷቸዋል። ኧረ እኛን አልለመኑም ብለው ያስተባብሏቸዋል። ولا ينبئك مثل خبير እንደ ውስጥ አዋቂው ማን እውነታ ነው የሚነግራችኋል? ይሄ ከአላህ ውጭ ያለ ማንም ሊለመን አይገባም። ምን ሊጠቅሙና ነው የሚለመኑ? ጌታችን አላህ سبحانه وتعالى ነቢዩን صلى الله عليه وسلم እንኳን ምን በል ነው ያላቸው? قل በል አንተ ሙሐመድ ሆይ لا أملك لنفسي ለራሴ እንኳን አልችልም፣ نفعا ولا ضرا መጥቀም ሆነ መጉዳት አልችልም ራሴን እንኳን አሉ። ነቢዩ صلى الله عليه وسلم መጥቀም መጉዳት የማይችሉ ከሆነ ራሳቸው ከዛ ውጭ ያለው ሰው ሊጠቅም ሊጎዳ ይችላል? ከአላህ ውጭ ያለ የፈለገው ወልይ በለው፣ አላህ ዘንድ ተወዳጅ ሰው በለው፣ መላኢካ በለው፣ ነቢይ እንኳን አይጠቅምም አይጎዳም በል ነው የተባለው ቁርአን። ዛሬ ላይ የምንሰማው ምንድን ነው? ከአላህ ውጭ ያሉ የሚጠቅሙ የሚጎዱ አሉ ብሎ የሚያስቡ ስንትና ስንት ሰዎች አሉ። እንደ ናሙና የተወሰኑ ስንኞችን መመልከት እንችላለን። የተወሰኑ ግጥሞቻቸው
ሰለፈን ኸለፈን ማወራአ አልባሕር በሁሉም ሸሸሁኝ አንድ እንኳ ሳይቀር ተዛፍ ተቅጠሉ በዝቶብኛል ነውር። አነ ሜዳው ላይ ሆኜ ወድቄ በዱር መግቢያ በራጥቼ ታግቼ ባጥር አልሄድ ወደፊቴ ወደ ኋላ አልበር በቀኝ በግራዬ እሳት ገደል ባሕር አቤት ጠራኋችሁ ጌቶቼ ደስቱር ረዳት የማነው ተናንተ በቀር።
ሰለፍም ኸለፍም ማወራአ አልበሕር በሁሉም ሸሸሁኝ አንድ እንኳን ሳይቀር ማንም ሳይቀር በሁሉም ሸሸዋል። ከዛፍ ከቅጠሉ በዝቶብኛል ነውር ሜዳው ላይ ሆኜ ወድቄ በዱር መግቢያ በር አጥቼ አግቼ ባጥር አልሄድ ወደፊት ወደ ኋላ አልበር በቀኝ በግራዬ የእሳት ገደል ባሕር አቤት ጠራኋችሁ ጌቶቼ ድስቱር። ሙስሊም የሆነ ሰው አእምሮ ያለው ሰው ከአላህ ውጭ ያለ እንዴት ጌቶች ይላል? አንድ አላህ የሚያመልክ ሰው ከአላህ ውጭ ያለ ጌቶች ማለት አግባብ ነበረ አይደለም። ያ ብቻ አልበቃው፣ ረዳቴ ማን ነው ከእናንተ በቀር? ሱብሃነ ረቢ ጌታችን ነበርኩ። ረዳቴ ማን ነው? የአላህ ካንተ ውጭ መባል የነበረበት ጠቅልል አድርገው አላህን ምረስተው ረዳቴ ማን ነው ከእናንተ በቀር ሰዎችን። ይሄ እንግዲህ ነብዩ እንኳን አልጠቅምም አልጎድም እያሉ እነዚህ ሰዎች ምንም እምነት አላቸው? ከአላህ ውጭ ይጠቅማል የሚጎዳ አለ ብለው ያስባሉ። ከሞቱ በኋላ እንኳን ይጠቅማሉ ብለው ያስባሉ።
ለኸልቁ ገበያ መድኃኒት ነበር የቸገረው ሂዶ የለውም አፈር ተሐያቱ በልቷል ለወለታው በቀብር ወደ አለኝ የሱ ጉዳይ አልቅም ይቅር።
ለኸልቁ ገበያ መድኃኒት ነበረ የቸገረው ሄዶ የለውም አፈር ከሐያቱ በልጧል ውለታው በቀብር ወዲያልኝ የሱ ጉዳይ አያልቅም ይቀራል። ውለታው ከሐያቱ በልጧል ውለታው በቀብር በህይወት ከነበረበት ጊዜ ከሞተ በኋላ ጠቅሞናል፣ አሽሮናል፣ ሀብት ሰጥቶናል እያሉ እኮ ነው እነዚህ ሰዎች። ሱብሃነ ረቢ ከሞተ በኋላ ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ልጠቅምም ልጎዳም አልችልም በል ከተባሉ ከሞተ በኋላ ከነብዩ ውጭ ያለ ሊጠቅም ሊጎዳ ይችላል። በህይወትም እያለ አይጠቅም። ይሄ ብቻ አይደለም፣ ብዙ ኹራፋት ሽርኮች አሉ። ስለዚህ ከዛ ንጹህ ማድረግ አለብን። አላህ ፊት ነገ እንቀርባለን። እኔ እያለሁ እንዴት ከአላህ ውጭ ያለ ለመንክ፣ ከኔ ውጭ ያለ ለመንክ ብሎ ነገ አላህ ይዝትብሃል። ነገ አላህ ፊት እንቀርባለን። አስፈሪ ነው ቀኑ። ስለዚህ ያን ነገር ትኩረት ማድረግ አለብን። ሌላው ሽርክ የሚባለው ጠንቋይ ለጠንቋይ የሚሄድ ሱብሃንአላህ፣ ሙስሊም ሆኖ ጠንቋይ ለጠንቋይ የሚሄዳል። ነብዩና ወሐቢቡና ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምንድን ነው ያሉት? መን አታ ዐራፈን አውቃለሁ ባይ ዘንድ የሄደ ጠንቋይ ዘንድ የሄደ ፈሰአለሁ ዐን ሸይእ የሆነን ነገር የጠየቀ ለም ትቅበል ዐንሁ ሰላቱሁ 40 የውመን ሶላቱ ለ40 ቀን ተቀባይነት የለውም። ፈሰደቀ እውነት ካለው ደግሞ ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ በሙሐመድ ላይ በወረደው ቁርአን ክዷል። ነዓም እንዴት ሳይክድ ቁርአን ላይ ከአላህ ውጭ ማንንም ሊያውቅ የሚችል የለም እያለ ጠንቋይ ዘንድ ትሄድ ሩቅን አውቃለሁ የሚል ሰው ዘንድ ትሄድ ምን እያለ አይ ቁርአን ተሳስቷል፣ ሩቅን የሚያውቁ አካላቶች አሉ እያለ እንዴት ሳይክድ ታዲያ? ከሃዲ ነው ጠንቋይ ዘንድ ይሄድ ምንም ጥርጥር የለውም። በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ለይሰ ሚና ከኛ ውስጥ አይደለም ከሙስሊሞች አይደለም አሉ። መን ተጠየረ ገድ ያለ ሰው ዛሬ ገዱ አልቀናኝም የሚሉ ሰዎች ስንትና ስንት አሉ ሙስሊሞች። ገዴ የሚሉ ሰዎች የኛ አይደሉም። አው تطير له ወይም ገዴ ያስባለ መን ተከሃነ ጠንቋይ የጠነቆለ አው تكهن له ወይ ያስጠነቆለ የደገመ አው تسحر له ወይ ያስደገመ የሙስሊሞች አይደለም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የሩቅን እውቀት የሚያቅም ከአላህ ውጭ ማንም የለም። ስለዚህ ነገ አስፈሪ የሆነ ቀን አለና አላህ ፊት ሂሳብ እንቀርባለንና መጠንቀቅ አለብን። ጌታችን አላህ ያለው ቀድ አፍለሐ አልሙእሚኑን፣ ሙእሚኖች ፈላህ ወጡ ነው ያሉት። ሙእሚን የሚባሉት ጠንቋይ ለጠንቋይ የማይሄድ፣ ድግምት የማይደግም የማያስደግም፣ ከገዴ ከመሳሰሉ ከሽርክ ቀብር የሞቱ ሰዎች ይጠቅማሉ ብሎ ከማሰብ ንጹህ የሆነ ሰው ነው ሙእሚን የሚባለው። እነዛ ናቸው የሚድኑት ነው ያለው። ቀጥሎ ሁለተኛ መስፈርት አስቀምጧል አላህ ፈላህ የሚወጡ ሰዎች እነማን ናቸው አለ። ከዛ በኋላ ደግሞ ነፃ የሚወጡ ሰዎች አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዛ ሶላታቸው ላይ አላህን የሚፈሩ ሰዎች ናቸው። ሶላታችንን እንዴት ነው የምንሰግደው? ሶላታችንን እንዴት አድርገን ነው እየሰገድን ያለ ነው? አላህን ፈርተን ነው ወይ እየሰገድን ያለ ነው? ጌታችን አላህ ሱብሓነሁ ወተዓላ ሶላት እሱን እየፈራ እንድንሰግድ ነው ያዘዘ። የማይሰግዱ ሰዎችን ደግሞ እንዲህ ሲል ነው የዛተባቸው። ፈኸለፈ ሚን ባዕድህም አለ። ስለ ምርጥ ሰዎች ስለ ደጋግ ሰዎች ከጠቀሰ በኋላ ከነዚህ ምርጥ ሰዎች በኋላ ፈኸለፈ ሚን ባዕድህም ኸልፎን ምትኮች ተተኩ። ምን አይነት ምትኮች? አዳዑ ሰላህ ሶላትን ያጠፉ ትውልዶች፣ ሶላትን ያጠፉ ትውልዶች አለ አላህ ሱብሓነሁ ወተዓላ። ወተበዑ ሸሃዋት ስሜታቸውን የተከተሉ ልብ ወለዳቸውን ደስ የሚላቸውን የሚከተሉ ሰዎች ማለት ነው። ዲን እኮ ደስ የሚለን የምትከተልበት አይደለም፣ አላህ ጋር የሚያቃርበን የምንከተልበት ነው። ለስሜታችን ቢቃረን እንኳን ማለት ነው። ስሜታቸውን የተከተሉ ሰዎች ተፈጠሩ። ፈሰውፈ የልቀውነ ገያ፣ ገያ የሚባል የጀሃነም ሸለቆ አለ። በጣም ጥልቅ ሸለቆ ነው። እሳት ነው የሚቀጣጠልበት። እዛ ውስጥ ይገባታል። ሱብሃንአላህ። እነማን ሶላትን ያጠፉ? ሶላትን ያጠፉ ማለት ሙሉ በሙሉ የተው አይደለም፣ መስፈርቱን የማይጠብቁ የሚያቆራርጡ እንደዚህ አይነት ሰዎች ናቸው። ሙሉ በሙሉ የተውማ ከሃዲ ነው፣ ለዘላለም ነው የሚኖረው። ፈወይሉን ሊልሙሰሊን ወዮላቸው ለነዛ ለሰጋጆች አለዚነ ሁም ዐን ሰላቲሂም ሳሁን ከሶላታቸው የሚዘናጉ ነው ያለ አላህ ሱብሓነሁ ወተዓላ። ከሶላት መዘናጋት ማለት የሚያቆራርጡ ሊሆኑ ይችላሉ፣ ወይም መስፈርቱን የማይጠብቁ ሊሆኑ ይችላሉ። ስለዚህ የሶላትን መስፈርቱን ሁሉን አሟልተን ለመስገድ መጠበቅ አለብን። ወዮላቸው ለሰጋጆች የተባለ የማይሰግድ ሰዎች የማይሰግዱ ከሆነ ደግሞ ሰቀር ጀሃነም ይገባሉ ማለት ለዘላለም ይቀጧታል። አልዓህዱ አለዚ በይነና ወበይነሁም الصላህ ነው ያሉት ነብዩ። በእኛና በካህዲያኖች ያለው መለያ ሶላት ነው። ፈመን ተረከሃ ፈቀድ ከፈር ነው ያሉት። ስለዚህ ፈላህ የሚወጡት ሙእሚኖች ከዛ ሶላታቸውን አጥብቀው የሚሰግዱ በደንብ ተከታትለው የሚሰግዱ ናቸው ነው የተባለው። ነፃ ለመውጣት ነገ አስፈሪ ከሆነው ቀን ነፃ ከሚወጡ ለመሆን ሙእሚኖች ሙወሒዶች ሆነን ሶላታችንን በአግባቡ መስገድ አለብን እላለሁ። እኔም በተናገርኩት እናንተም በሰማችሁ ተጠቃሚ አላህ ያድርገን።